ያው እንግዲህ ተመልካቾቻችን ከስቱዲዮ ወጥተን እዚህ እንጦጦ ላይ ተገኝተናል።
አጠገባችን ደግሞ እንደምትመለከቱት instructor እና personal አሰልጣኝ ዳዊት አብሮን ይገኛል ማለት ነው። እንግዲህ ከእሱ ጋር ደስ የሚል ቆይታ ይኖረናል ማለት ነው።
የተለያዩ ነገሮችን ታሳየናል። በዚህ በእንጦጦ ቆይታችን አረንጓዴ ነገር ለስፖርት ያለውን ጠቀሜታ፣ ጥሩ አየር እየወሰድን እንቅስቃሴ እያደረግን የተለያዩ ቦታዎችን ዞር ዞር እያልን ለእናንተ እያሳየናችሁ ቆይታ እናደርጋለን።
ዛሬ አቅም ሊፈተን ነው። ቃል Ready?
ይፈተናል፣ ይታይልሻል። ረዘም ያለ walk አደረግን።
በጣም።
ፌቪ እንዴት ነው፣ ደከመሽ?
አይ ደህና ነኝ።
ዴቭ ጭራሽ ዳገት ላይ ነው የባሰብህ።
አንድ አይነት አየር አይገኝም። ያው እኛ አብዛኛውን ጊዜ ስራችን ጂም ውስጥ ቤት ውስጥ ስለሆነ እንደዚህ አይነት አየር የማግኘት chance ስለሌለ ለዛ ነው ፈጠን ያልኩት።
Indoor ነው በብዛት።
Exercise ማድረጉ እንዴት ታየዋለህ? እንደዚህ አይነት ውብ ውብ አየር፣ ውብ ቦታ።
በነገራችን ላይ እንደዚህ walk የማድረግ ልምዳችን አናሳ ነው እንደ ኢትዮጵያ ካየነው። በሰለጠኑ ዓለማት ላይ ግን እንደዚህ የእግር መንገዶች፣ exercise ኦች መንገድ ላይ ይደረጋሉ። እዚህ ነው አዲስ የሚሆነው። ያ ጥቅሙ ምንድን ነው? የምንወስደው ኦክሲጅን አለ። ለምሳሌ VO2 max index የሚባል አለ። አንድ የምንስበው የኦክሲጅን መጠን እዚህና መኖሪያ ቤት ውስጥ ወይም ጥቅጥቅ ያለ ከተማ ውስጥ እኩል አይሆንም። እዚህ ንጹህ ኦክሲጅን ነው የምናገኘው ማለት ነው ከከባቢ አየር። ያ ደግሞ የምንወስደው አየር ኦክሲጅን ስንስብ ወደ አይምሯችን ይሄዳል፣ የመነቃቃቱ ነገር ይኖራል ማለት ነው። ስለዚህ ጥቅሙ በጣም ብዙ ነው። ውጭ ላይ መስራት stress reduce ታደርጊያለሽ። ለምሳሌ ቢሮ ላይ የሚቀመጡ፣ መኪና ላይ ረጅም ሰዓት የሚቀመጡ፣ በስብሰባ ጊዜያቸውን የሚያጠፉ ሰዎች እዚህ ደግሞ በትርፍ ሰዓታቸው እየመጡ አሁን እኛ እንዳረግነው ማለት ነው just relax አድርገናል፣ enjoy አድርገናል። ያ ማለት ብዙ ጠቀሜታ አለው ማለት ነው።
ጥሩ አየር እየወሰድን ቆንጆ exercise እያደረግን ነበረ። በዚህ አጋጣሚ ለተመልካቾችም ዴቪዬ በምን ያህል ጊዜ እንደዚህ አይነት walk ኦች ቢደረጉ ጥሩ ነው ለጤናም ብለህ ትመክራለህ?
ያው አብዛኛውን ጊዜ ሳይንሱ የሚያስቀምጠው ነገር አለ። በሳምንት 3 ቀን ለ30 ደቂቃ እያለ ያስቀምጣል። ስለዚህ በሳምንት ከ120 ደቂቃ በላይ ወይም 150 ደቂቃ ይሰራ ይላል። ግን የምንችል አይነት ከሆነ ሁሌም አካል ብቃት እንቅስቃሴ አብሮም ቢሆን ይመከራል። ለምንድን ነው አሁን የጤና ባለሙያዎች በየሚዲያው እየነገሩን ያሉት አካል ብቃት እንቅስቃሴ እንድንሰራ ነው። ያ ደግሞ ተላላፊ በሽታዎችን እንድንቀንስ፣ በበሽታ prevention ወይም በሽታን የመከላከል አቅማችን እንዲጨምር ያግዘናል ማለት ነው። ስለዚህ ትልቁ ነገር ጤና ነው። ከምንም ነገር ጋር አይወዳደርም ጤና። ስለዚህ ሁሌ ከ life style ኣችን ጋር እንደ ምግብ እንደ መኝታ አያይዘን ብንይዘው ይመከራል ማለት ነው።
አዎ፣ ቅድም መግቢያችን ላይ ከካሜራ በፊት እየነገርከኝ የነበሩ ነገሮች ነበሩ። አንድ ሰው እንደዚህ አይነት እንቅስቃሴዎችን ሊያደርግ ሲያስብ ማዳበር ያለባቸው ነገሮች አሉ ብለኸኛል። እስኪ እነሱ ነገሮች ደግሞ ለተመልካቾችም።
አሁን ለምሳሌ walk ስናረግ፣ ሩጫዎች ስንሮጥ ሌላ የሰውነት part ኣችን መጠንከር መቻል አለበት። ለምሳሌ የሰውነታችን ትልቁ ጡንቻ እግራችን ላይ ነው፣ hamstring ይባላል። ለምን እንቅስቃሴ አሁን walk ስናደርግ blood flow የሚያደርገው ትልቁን መጠን እዚህ ላይ ነው ማለት ነው። ስለዚህ ጎን ለጎን self body exercise ኦች ወይም የራሳችንን ሰውነት ብቻ በመጠቀም የምንሰራቸውን exercise ኦች እየሰራን ጡንቻችንን ሰውነታችንን ማጠንከር መቻል አለብን። ያ ማለት ምንም አይነት እንቅስቃሴ ስናደርግ ሰውነታችን energy produce ወይም energy ውን የሚጠቀመው ከጡንቻ ላይ ነው። አንድ ጡንቻ ደግሞ ካልጠነከረ እንደ ልባችን መንቀሳቀስ አንችልም። ስለዚህ ጎን ለጎን push up ሊሆን ይችላል፣ squat ወይም ቁጭ ብድግ የምንለውን እሱን መስራት መቻል አለብን። ያ ማለት እንደዚህ እንቅስቃሴ ስናደርግ ደግሞ ተጨማሪ energy እንድናገኝ ያግዘናል ማለት ነው።
አረንጓዴ አካባቢዎች ለስፖርቶች ያለውን ጠቀሜታ ለተመልካቾችም እንደዚህ ጠቆም እያደረግናቸው ነው። አንተም እንግዲህ በተወሰነ መልኩ ነግረህናል። በጣም እናመሰግናለን። ክረምትም እየመጣ ነው፣ ችግኞችም ሊተከሉ ነው። እንግዲህ ምርጥ የስፖርት ጊዜ ይኖረናል ብዬ አስባለሁኝ። እንግዲህ ቀለል ያሉ ነገሮችን ነው እያደረግን በዚህ እንጦጦ ቆይታ ያደረግነው።
በየአካባቢያቸው መቼስ ምቹ የሆነ ተፈጥሮ ያለው ቦታ ይኖራል እና በሚቀላቸው በየአካባቢያቸው እየሄዱ እንግዲህ የተለያዩ እንቅስቃሴዎችን ማድረግ እንደሚችሉ በዚሁ አጋጣሚ ጠቆም ለማድረግ እንወዳለን። ግን ለተመልካቾች እንደው እንደዚህ አይነት ነገር የአካላዊ ብቃት እንቅስቃሴ ለማድረግ ሲያስቡ ምን አይነት ነገሮችን አሟልተው መሄድ ይኖርባቸዋል ትላለህ?
ውሃ መያዝ አለብን። ያ ማለት ሰውነታችን exercise ስናደርግ dehydrate ወይም ድርቀት ይከሰታል። እንደገና በላብና በትንፋሽ ከሰውነታችን ውስጥ የሚወጣ ካሎሪ አለ። ያንን regain ወይም የምናመጣጥነው ውሃ በመጠጣት ነው። እንደገና ደግሞ ምቹ የሆነ ጫማዎች፣ ለምሳሌ hiking እና የእግር መንገዶች ሲደረጉ more አስፋልት ላይ ስለሆኑ ከተረከዛቸው ከፍ ያለ ጫማ ማድረግ ይኖርብናል። እንደገና ምቹ ልብስ፣ አሁን እንደኛ ቱታ ሊሆን ይችላል፣ ቁምጣ፣ ምቹ የሆነ ነገር ስንሰራ እኛም ሰውነታችንም active ሆኖ exercise ኡን ወይም የእግር ጉዟችንን ይቀበላል ማለት ነው።
እስኪ ዴቭ፣ በዚህ አጋጣሚ ከዚህ በፊት ያሰለጠንካቸው እንደዚህ ሰፋ ያለ ወይም ደግሞ ሊታወስ የሚችል አጋጣሚ ያለውን ነገር ንገረን እስኪ።
የዘንድሮ 23ኛውን የጉዞ አድዋ ተጓዦች እኔ ነበርኩኝ። የሁለት ቀንም ቢሆን አጭር training ም ቢሆን ግን ጉዟቸው ላይ በየጊዜው ከካምፕ ሲወጡ ጉዟቸውን ሲጀምሩ exercise አድርገው እንዲነሱ አድርገናል። ያ ማለት ረጅም hiking ወይም ጉዞ በምናደርግ ሰዓት ይሄ ቁርጭምጭሚታችን፣ ጉልበታችን፣ ወገባችን ይጎዳል። ያ እንዳይሆን የሰራነው exercise ነበረ ጉዞ ከመጀመራችን በፊት። እንደገና ደግሞ ጉዞ ስንጨርስ የምናደርጋቸው exercise ኦች ነበሩ ከጉዞ አድዋ ተጓዦች ጋር ማለት ነው። ስለዚህ ከዚህ በፊት ከነበረው ጥሩ feedback አግኝቻለሁ። እኔም እንደ ባለሙያ ራሴ እዛ ላይ ለማመዛዘን እነሱ ላይ ሰርቼ ነበረ እና ከእነሱም የተሰጠኝ advantage ጥሩ እንደሆነ ነው። ወገብ፣ ጉልበት እና ይሄ ቁርጭምጭሚት ላይ ያለ ጉዳት እንደቀነሰ ነው የነገሩኝ። ስለዚህ ሁሌም protect ማድረግ ያለብን ጉልበታችንን፣ ይሄ ቁርጭምጭሚታችንን፣ ወገባችንን ነው። ስለዚህ እነሱንም ጎን ለጎን የምናጠነክርባቸውን exercise ኦች መስራት አለብን። ከዚህም በፊት አንስተነዋል ቅድም። ስለዚህ አንድ ሰውነት active የሚሆነው ወይም energy የሚወስደው ከራሱ ጡንቻ ነው። ያ ጡንቻ ደግሞ ቀድሞ መጠንከር አለበት ማለት ነው። ውስጥ recreational activity ውን ነው የምናየው። ከዛ በፊት ምንድነው እንደዚህ አይነት ከባቢ አየር ባለበት ቦታ ላይ መስራት የልብ ችግር ላለባቸው ሰዎች፣ እንደገና የአስም ችግር ላለባቸው ሰዎች በጣም የሚመከር ነው። ለምን ቀጥታ ኦክሲጅን ነው የምናገኘው። ስለዚህ any ቦታ ሊሆን ይችላል፣ ንጹህ የሆነ አካባቢ ላይ ወይም ደግሞ ለዚህ እጽዋት የበዙበት ቦታ ላይ advantage አለ ማለት ነው፣ ጤናን ለመጠበቅ specially የአተነፋፈስ ስርዓትን ለማስተካከል ማለት ነው።
ስለዚህ ተመልካቾች አብራችሁን ቆዩ። ወደ ውስጥ እንግባና ደግሞ ደስ የሚል ቆይታ ይኖረናል።
የኔ ቅዳሜያችን ዛሬ ደግሞ ከስቱዲዮ ወጣ ብሎ በእንጦጦ እያደረግነው ያለነውን ቆይታ ነው በመከታተል ላይ የምትገኙት። አሁን ደግሞ ከ recreational activity ዎች መካከል ከሆነው ፈረስ ቦታ ላይ ነው የምንገኘው። በዚሁ አጋጣሚ instructor ዴቭ፣ እስኪ ስለ recreational activity የተወሰነ ነገር በለን።
ብዙ አይነት recreational activity ዎች አሉ። ዛሬ እኛ ይህንን ነው የመረጥነው ማለት ነው። እነዚህ ደግሞ ጥቅማቸው ምንድን ነው? በስራ የተወጠረ አይምሮን፣ በትምህርት ሊሆን ይችላል ወይም በጭንቀት የተወጠረ አይምሮን ዘና ለማድረግ፣ እኛም ይሄ enjoy እያደረግን አይደል፣ ያግዘናል ማለት ነው። ስለዚህ video game ኦች ሊሆኑ ይችላሉ፣ ውሃ ዋና የመሳሰሉትን ጎን ለጎን ከቅድም ካየናቸው ከ walk ኡ ጋር አያይዘን መስራት እንችላለን ማለት ነው።
አሁንም ቆይታችሁ እንግዲህ ከኛው ጋር ይሁን።
መልካም ቆይታ። እንደተመለከታችሁት የፈረስ ግልቢያ ቆይታችን ይህንን ይመስል ነበረ። ፌቪ፣ ለመድሽ?
ኦ፣ በጣም ደስ ይላል። በጣም አስፈሪም ነው። ትንሽ ፈጣን ስትል በጣም እያሳቀቀችኝ ነበረ።
አዎ ተመልካቾቻችን፣ በዚህ አጋጣሚ እንግዲህ የእረፍት ጊዜያቸው እንደዚህ መጥተው እንደኛ እንደተዝናና ነው። ይሄ ሰውዬ ወደ ሊሄድ መታችሁ ጥሩ ጊዜ ማሳለፍ ትችላላችሁ። እኛም ጥሩ ጊዜ አሳልፈናል። የኔ ቅዳሜያችን ይቀጥላል። መልካም ቆይታ።